አጅነቢይ ገባ ብላ ዑመር ሞተዋል እኮ፣ ተቀብረዋል እኮ። ይህን ያህል ጥቡቅ ነበሩ። እንኳን ሽቶ ተቀብታ አደባባይ ልትወጣ ይቅርና ነቢዩ ስ ሰለም ምን አሉ? أيما امرأة፣ እህቶቼ ስሙ፣ እህቶቼ እየወቀስኩ አይደለም፣ የተሳሳታችሁ ከስህተታችሁ እንድትመለሱ ነው። በጣም ማከብራችሁ የምወዳችሁ እህቶቼ ይህን ስሙ። أيما امرأة ማንኛውም ሴት استعطرت فمرت على قوم ليجدوا من ريحها فهي زانية። ያ አላህ፣ ከባድ ዛቻ ነው። ማንኛውም ሴት ሽቶ ተቀብታ በሰዎች ዘንድ ሄዳ ሰዎች ደግሞ የእሷን ሽታ ካገኛቸው فهي زانية፣ እሷ እንደ ዝሙተኛ ናት አሉ ነቢዩ ስ ሰለም። ሽቶ እህቴ ለባልሽ ነው፣ ለባልሽ ብቻ ነው። ውበትሽ ለባልሽ ነው። ምትጋጋጭ ለባልሽ ነው። የአንቺን ቁንጅና የምታሳይ ለባልሽ ብቻ ነው። አንቺ የባልሽ ነሽ፣ የህዝብ አይደለሽ። አጅነቢይ ገባ ብላ ዑመር ሞተዋል እኮ፣ ተቀብረዋል እኮ። ይህን ያህል ጥቡቅ ነበሩ። እንኳን ሽቶ ተቀብታ አደባባይ ልትወጣ ይቅርና ነቢዩ ስ ሰለም ምን አሉ? أيما امرأة፣ እህቶቼ ስሙ፣ እህቶቼ እየወቀስኩ
فاسألوا أهل الذكر إن كنتم لا تعلمون.
ያሉ ፕሮግራም በአላህ ፈቃድ ይቀጥላል። ሞዴላችን ማን ነው ይላል የዛሬው ርዕሳችን። ወንድሜ ሞዴልህ ማን ነው? እህቴ ያንቺ ሞዴል ያደረግሻት ማን ናት? እኔስ ሞዴል ያደረግኩት ማን ነው? በጣም የተመረጥን ህዝቦች ነን። ሞዴል አድርጎ አላህ የሰጠን፣ ለዓለማት እዝነት አድርጎ የላካቸው ነቢዩን ዓለይሂ ሰላቱ ወሰላም። በጣም ያጅባችሁ ሌሎችን ነቢያቶች ብንመለከት በተወሰነ ሁኔታ ሞዴል ይሆናሉ፣ በተወሰነ ደግሞ ሞዴል ላይሆኑ ይችላሉ። እንደ ምሳሌ ነቢዩላህ ዒሳ ዓለይሂ ሰላም አላገቡ፣ ላላገቡት ምሳሌ ሊሆን ይችላል። ላገቡትስ ይሆናሉ? ለምን አላገቡ? ነቢዩ ሰለላሁ ዐለይሂ ወሰለም ግን ለሁሉም ሞዴል ይሆናሉ። ሳያገቡ ቆይተዋል። እንዴት እንደቆዩ ታሪካቸው ተቀምጧል። አግብተው እንዴት ትዳር ላይ እንደቆዩ፣ ልጅ ወልደው ምን አይነት አባት እንደነበሩ፣ የልጅ ልጅ አይተው ምን አይነት አያት እንደነበሩ፣ የሀገር መሪ ሆነው ምን አይነት መሪ እንደነበሩ፣ የጦር ጄኔራል ሆነው እንዴት እንዳስተዳደሩ፣ እንዴት እንደመሩት፣ የሀገር ሽማግሌ ሆነው፣ የመስጊድ ኢማም ሆነው ዓለምን ሲያስተዳድሩ፣ በሁሉም ሁኔታችን ማን ነው የኛ ሞዴል ሊሆን የሚችለው? ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው አላህ ቀደምቶችን ነቢያቶችን የሄዱበትን መንገድ እንዲይዙ ለነቢዩ ጭምር አላህ አደራ አላቸው። أولئك الذين هدى الله፣ እነዛ ነቢያቶች ማለት እነዛ አላህ የመራቸው ናቸው። فبهداهم اقتده፣ በመንገዳቸውም ተከተል አላቸው። قل لا أسألكم عليه أجرا በላቸው፣ በእርሱ በቁርአኑ ምንም ዋጋ ክፍያ አልጠይቃችሁም። إن هو እሱ እኮ ቁርአን إلا ذكرى للعالمين ለዓለማት ግሳጼ እንጂ ለሌላ አይደለም የመጣው። ሰዎችን ሊገስጽ፣ መንገድ ሲስቱ ሊያስተካክላቸው፣ ሲዘነጉ ሊያስታውሳቸው፣ መንገድን ሊያሳያቸው። ለዚህም ነው ነቢዩ ስ ሰለም أصحابي كالنجوم፣ የእኔ ሰሃቦች ማለት እንደ ከዋክብቶች ናቸው። Star የሚባሉት ሊመሩበት የሚገባ ቢኖር ነቢዩና የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ናቸው። ከዋክብት እንደሚታወቀው መንገድን ያመላክታል። وبالنجم هم يهتدون ይላል። በከዋክብቶች ሰዎች መንገድን ይመራሉ፣ አቅጣጫ የሚለዩበት ነው። ስለዚህ የህይወት መንገዳችንን ልንይዝ የሚገባው ከነቢዩ ሰለላሁ ዐለይሂ ወሰለምና ከውድዬ ብርቅዬ ሰሓቦቻቸው ነው። አላህ ቁርአን ላይ ምን አለን? لقد كان لكم في رسول الله أسوة حسنة፣ ለእናንተ እኮ በአላህ መልእክተኛ ላይ መልካም አርአያ አለላችሁ አለ አላህ። لمن كان يرجو الله واليوم الآخر፣ እንዲሁ አኼራን የመጨረሻን ቀን ለሚከጅል፣ وذكر الله كثيرا አላህን በብዙ ለሚያወሳ ሰው አርአያ አድርጎ ሊይዝ የሚችለው ነቢዩን ዓለይሂ ሰላቱ ወሰላም ነው። ምርጥ አርአያ ተደርጎላቸዋል። እያንዳንዱን ነገር ፍንትው አድርጎ ያስተማረ ነቢይን ልኬላቸዋለሁ። አዎ፣ ረሱል ዓለይሂ ሰላቱ ወሰላም ኸይር የተባለ ነገር የለም ይሄ ነው ብለው ያመላከቱት ቢሆን እንጂ፣ ሸር የተባለ ነገር የለም ኢላ ሐዘረሃ ያስጠነቀቁት ቢሆን እንጂ። ስለዚህ በሁሉም የህይወታችን እንቅስቃሴ በዱንያ ላይ ስንኖር መሪ አድርገን አርአያ አድርገን ልንከተል የሚችለው የሚገባው ረሱልን ዓለይሂ ሰላቱ ወሰላም እንጂ ምዕራባውያን አይደለም። ዘመናዊ ነን ብለው ዘመኑ ቂብላ የጠፋባቸውን አካላት አይደለም። ረሱልን ዓለይሂ ሰላቱ ወሰላም በሁሉም ነገር። እኔ በጣም ያጅበኝ መዝሃብ ሲባል አራቱ መዝሃቦች ሁሉም የሚወዷቸው ለኢስላም የለፉ ኢማሙ አቡ ሐኒፋ ረሕመቱላህ ዐለይህ፣ ኢማሙ ማሊክ ረሕመቱላህ ዐለይህ፣ ኢማሙ ሻፊ ረሕመቱላህ ዐለይህ፣ ኢማሙ አሕመድ ረሕመቱላህ ዐለይህ። አላህ ይዘንላቸው። ለኢስላም የለፉ የደከሙ ናቸው። ኢስላምን እዚህ ለማድረስ ፊቅሁን ሁሉም ከሐዲሱ የምንረዳው ይሄ ነው እያሉ ብዙ ነገሮችን የሰሩ እነሱ አራቱ አንድ አቋም አላቸው። ምን? ኢጅቲሃድ አድርገው ዓሊሞች የሆነ ነገር ጥረት አድርገው ኢጅቲሃድ ያደረጉት ነገር ልክ ከሆነ ሁለት አጅር አላቸው። ጥረት ያደረጉበት አንድ አጅር አላቸው። ትክክል በመሆናቸው ሌላ አጅር አላቸው። ቢሳሳቱስ አንድ አጅር አላቸው። በምን? ኢጅቲሃድ ባደረጉት አንድ አጅር አደረጉ፣ ጥረት ባደረጉት፣ በለፉት፣ በደከሙት። ስህተታቸውን ደግሞ አላህ ምን ይላቸዋል? አውፍ ይላቸዋል። ግን አራቱም አንድ አቋም ያዙ። ምን? የእኛ ንግግር ከነቢዩ ሐዲስ ጋር ከተጋጨ ከተለያየ የእኛ ንግግር ወርውራችሁ ምኑን ያዙት? ሐዲሱን ያዙት። ስለዚህ ዛሬ ማንም መጥቶ ይሄ ነው ይሄ ነው ቢለን ስሜቱን ቢነግረን ላ ምን ነው ከተባለ ዛሬ ርዕስ ያነሳውበት ብዙ ሀያታችን፣ ሰርጋችን፣ ሐዘናችን፣ ኑሯችን ሁሉ ከነቢዩ መንገድ የወጣው ነው። በራሳችን በፍላጎታችን ሆነ ሌሎችን ካልመሰልን አለ። ሌሎቹ እኮ የተውራት የእንጂል ተከታይ ነበሩት፣ የሙሳ የዒሳ ተከታይ ነበሩት። ለዑለማዎቻቸው ኃላፊነት ተሰጠ። ዑለማዎቻቸው የሚፈልጉትን ጨመሩ፣ የሚፈልጉትን ቀነሱ፣ እንደፈለጉ አደረጉት። አላህ ግን ለዚህ ድን ጠበቃ ቆመለት። ነቢዩ ስ ሰለም ምን አሉ በሐዲስ? በየክፍለ ዘመኑ ማለት በየመቶ ዓመቱ አላህ ጠንካራ ዑለማዎችን አላህ ያመጣል። ሰው ዲኑን ሲሸሽ የሆነ ነገር ሲያደርግ የሚያስተካክሉትን አላህ በየመቶ ዓመቱ አላህ ያነሳል፣ ይፈጥራል አሉ ነቢዩ ስ ሰለም። ጠባቂ ማኑ ዲኑ አላህ ነው። ማንም ሊበርዘው ማንም ሊከልሰው ወደዚህ ወደዚህ ሊያደርገው የሚችል ማንም አንድም አካል የለም። إنا نحن نزلنا الذكر وإنا له لحافظون። ይህንን ተግሳጽ ለዓለም ብርሃን የሆነውን ቁርአኑን እኛው ነን ያወረድነው እኛውን ጠብቀዋለን ብለዋል። ማንም ቁርአንን ሊበርዝ የሚችል የለም። ዑለማዎች ቁርአንን አብራርተው ቁጭ አድርገውልናል። ቁርአን መጀመሪያ በቁርአን ይፈሰራል፣ በሐዲስ ይፈሰራል። አላህ ይጠብቃል። ዛሬ ላይ የነቢይን ሐዲስ አትቀበሉ የሚመጡብን ደግሞ አላህ ይጠብቃል። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸው ያለቀሱ ነቢይ፣ አላህ ረሕመተን ሊልዓለሚን አድርጎ የላካቸው። ማንም ነቢይ እኮ ለህዝቡ እንጂ ለዓለም የተላከ ነቢይ የለም። ከማን ውጪ? ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ። የነቢያት መደምደሚያ እሳቸው ያስተማሩትን አትቀበል ምትል ከሆነ አሁንም ደግሜ እልሃለሁ አንተ ትልቅ ሸይጣን ነህ። የነቢዩን ሐዲስ አትቀበል ምትል ከሆነ ነቢዩን ግን አስጠነቀቁ። ወደፊት የሚመጡ አሉ። ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ ይላሉ። ከቁርአን ከዛ ውጭ እንዳትቀበሉ፣ ምን ሐዲስን እንዳትቀበሉ። አሁን የሰገርነው የዙሁር ሰላት አራት ረካ። እስቲ በቁርአን ላይ ማነው አራት ረካ እንደሆነ የሚነግረኝ አለ? ማን ያስተማረ? ነቢዩ ሰለላሁ ዐለይሂ ወሰለም። የሰላት አሰጋገድ አላህ እኮ አለ ወደ እነሱ የተወረደው ቁርአን ሊቱበይነ ለሁም ለእነሱ ልታብራራላቸው ነው። ወደ እኛ የወረደው ቁርአን አላህ የሚገልጸው የሚያብራሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ካላብራሩት ማን ነው ሊያብራራ የሚችለው? ሱረቱ አንዓም ላይ አንድች የቁርአን አንቀጽ አለች። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚ፣ እነዛ ያመኑ እምነታቸውን ቢዙልም አለ በበደል ያልቀላቀሉ እነሱ ናቸው ሰላም የሚድኑት ሲል ሰሃቦቹ ጨነቃቸው። አሁን ቢዙልም በደል፣ በበደል ማን ያልቀላቀላለ ከመካከላችን በደል ያልወደቀ ማን አለ? ግን ይህንን ቁርአን ያብራራው ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦቹ ጨነቃቸው። አንተ አላህ መልእክተኛ ማን ነው ከኛ መካከል ራሱን ማይበድል አለቀልን ሲሉ ላ እዚህ ጋር እኮ በደል ብሎ አላህ የጠራው ይሄ ምንም ዝም ብሎ በደሉን አይደለም፣ ሽርክን እኮ ነው። ሽርክን ያልቀላቀሉ ነው። አልሰማችሁም ወይ? ሉቅማን ላይ ሉቅማን ልጁን የመከረው يا بني لا تشرك بالله إن الشرك لظلم عظيم። ይህና መሰል ነገሮችን የሚያብራሩልን ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እና ምን አሉ የአላህ መልእክተኛ? ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ፣ ከዛ ውጭ እንዳትቀበሉ የሚሉ ይመጣሉ። فاحذروهم ተጠንቀቋቸው አሉ። አዎ ከነቢዩ ሐዲስ አርቀሃል፣ ከነቢዩ ሙሐባ፣ ከእሳቸው አስተምሮ፣ ከእሳቸው መንገድ ልታርቀን ላ አይሳካልህም። ይህን ተጠንቀቁ ብለናል። ልንጠነቀቅ እኛ ሁሌም ልጆቻችንን የቁርአንን ፍቅር፣ የቁርአንን ሀያልነት፣ የቁርአንን መሪነት ልናስተምራቸው፣ የነቢዩን ፍቅር፣ የነቢዩን ሱና፣ የነቢዩን ሐዲስ ልናስተምራቸው፣ የሰሓቦች ያላቸው ስነ ምግባር፣ ገድላቸውን፣ ታሪካቸውን ለልጆቻችን ልናበስር ልንነግር ይገባል። ስለዚህ ሞዴላችን ማን ነው? በሰርጋችን ማን ነው ሞዴል ያደረገው? ምን አይነት ሰርግ ነው ያለን ዛሬ? ስንደግሰው እንዴት ነው የምንደግሰው? ነቢዩ እኮ ከድግሶች ሁሉ መጥፎ ድግስ طعام الوليمة ብለዋል። የሰርግ ድግስ ነው አሉ። شر الطعام መጥፎ ድግስ ምግብ ማለት طعام الوليمة የሰርግ ድግስ ነው አሉ። ለምን? يمنعها من يأتيها ፈልገው የሚመጣ የሚከለከልበት፣ ويدعى إليها من يأباها እምቢ ያለ ማይፈልገው ደግሞ የሚጠራበት አሉ። ومن لم يجب دعوة فقد عصى الله ورسوله። ልብ በሉ። ሰርግም ደግሞ ተጠርቶ መጥፎ የሆነ ያልሆነ ሰርግ፣ እክትላጥ የሌለው ኸምር የሌለው ሰርግ ማለት ነው። ወንድም ከጠራህ ጥሪው ልትቀበል ይገባል፣ ዑዝር ምክንያት ከሌለ በስተቀር። ዝም ብለህ አይ ምን ያመጣል የምትል ከሆነ فقد عصى الله ورسوله አላህና መልእክተኛውን አምጿል አሉ። አየህ፣ ሰርግ ስትጠራም ዝም ብለህ አልመጣም እንዳትል፣ ግን ምክንያት ይኖርሃል። ካልተመቻ እንዳልተመቸ መናገር ነው። አብደላህ ብን መስዑድ ምን ይላሉ? ይሄ የተባለው شر الطعام طعام وليمة የተባለው يدعى لها الأغنياء ويترك الفقراء ሀብታም ሀብታም የሚጠራበት ማለት ነው። ድሃ ድሃ የሚተውበት። ነቢዩም እኮ ገለጹ። ማይፈልገው ይጠራል፣ ሀብታም አይፈልግም። ኢብኑ ዑሰይሚን رحمة الله عليه ሲተነትኑ ሀብታም ከዚህ ሀጃ የለውም፣ የተብቃቃ ነው። በፈለገው ሰዓት ስጋውን ማግኘት ይችላል። ጥብሱን፣ ክትፎውን ማግኘት፣ ሐሊዱን ማግኘት ይችላል። ሚስኪኑስ ሚስኪኑ ስለሚያጣ ይከለከላል። ሸር የተባለው ለዚህ ነው። የሚፈልገው ሰው አይጠራም። አሁን ድግሳችን ያለ ድግሳችን እኮ ነው። አላህ ይጠብቅ። ማይፈልገው ይጠራል፣ የሚፈልገው ደግሞ ምን ይላል? ይተዋል። አብደላህ ብን መስዑድ ረዲየላሁ አንሁ በአንድ ንግግራቸው ምን አሉ? إذا خص الغني وترك الفقير أمرنا ألا نجيب انتهى من الفتح الباري። ፈትሑል ባሪ ላይ እንደገለጹት ሀብታም ተመርጦ ድሃ ደግሞ ተትቶ የሚጠራበት ከሆነ ጥሪ መልስ እንዳንሰጥ ታዘናል ብለው አብዱላህ ብን መስዑድ ይናገራሉ። ስለዚህ ሰርጋችን እናስተካክለው። ሞዴል አድርገን ያዝነው ማን ነው? ዛሬ ድግሱ እንዴት ነው? አዳራሽ ይባላል። እንኳን ዘፈኑን ሐላል አድርገን አይደለም። ዛሬ ሰው እኮ ገንዘብ ከፍሎ ሙሽራው ይለማመዳል አይደል? ከንፈሩን እያንቀሳቀሰ mic ይዝና 3 ቀን 4 ቀን አለኝ አንዱ ወንድም 100,000 ከዛ በላይም ተከፍሎ አለ። ምን ይላል? ይለማመዳል ዘፈኑ። ለማን? እዛው ሲያገባ ለሚስቱ ሊዘፍንላት በአደባባይ ክላሲካሉ ይከፈታል። ከዛ ይዘፍንላታል። ዘፈን እኮ ዘፈን። አላህ ታምጻለህ። አላህን ማመስገን ባለብን ቀን ለአላህን ማመፅ እንዴት ተብሎ ሴቷም ትለማመዳለች። አጅነቢ በበዙበት ሰዓት ላይ ራሷን ግልጽ አውጣለች። ሙዚቃ የሚባለው ነገር አንድ ዓሊም ከሰለፎች ሲናገሩ በጣም ከባድ ፋሲቅነትን የሚያመጣ፣ እነ ኢማሙ ሻፊ ሸሃዳነቱ ምስክርነቱ ተቀባይነት የለውም ሙዚቃን የሚሰማ ሙዚቃን የሚዘፍን ብለው የተናገሩበት ከባድ ጉዳይ ነው ሙዚቃ የሚባለው። አላህ ይጠብቃል። ሙዚቃ ይላሉ አንድ ዓሊም ከባድ ነው፣ መጥፎ ነው፣ ኸምር የሚሰራው ስራ የሚሰራ ነው። እንደው ከሙዚቃ ቅሮት የለኝም እኔ አዳምጣለሁ የምትሉ ብላችሁ እምቢ ካላችሁ አለ ሴቶቻችሁን አርቁ። ሴቶቻችሁን አጠገብ አስቀምጣችሁ ከሆነ ዝሙት ላይ ነው የምትወድቁት። الغناء داعية الزنا፣ ሙዚቃ ማለት የዚና ተጣሪ መሳሪያ ነው። ኸምር የሚሰራውን ስራ ይሰራል። ኸምር የጠጣ ሰው፣ የሰከረ ሰው፣ አእምሮ የተበረዘ ሰው ምን እንደሰራ ያውቃል? አያውቅም። መጥፎ ነገር ላይ እንደፈለገ ይጨማለቃል። ሙዚቃም እንደዛ አይነት ምን አለው? ኃይል አለው። የአላህ መልእክተኛ ነቢ ስ ሰለም ከባድነቱን ነግረውናል። ليكونن من أمتي ከኔ ኡመት ይኖራሉ ይመጣሉ፣ أقوام يستحلون الحر والحرير ዝሙትንና ሐርን የሚፈቅዱ። ሐር ለወንድ ልጅ ክልክል ነው፣ ለሴት ነው የተፈቀደው። والخمر ኸምርን የሚፈቅዱ፣ والمعازف እንደዚህም ደግሞ የሙዚቃን መሳሪያዎችን የሚፈቅዱ ከኡመቶቼ ይመጣሉ ብሎ ኢማም ቡኻሪ የዘገቡት ሐዲስ ላይ አላህ መልእክተኛ ነግረውናል። ከኡመቶቼ ብቅ ይላሉ። ሰው የፈለገው ሊናገር ይችላል። እነዛ እኮ ትላልቅ አይማዎች እኮ ኢጅቲሃድ ባደረጉበት ጉዳይ የእኛ ንግግር ከነቢዩ ሐዲስ ጋር ከተጋጨ ንግግራችሁ ወርውራችሁ የነቢዩን ሐዲስ ያዙን ያሉ። ዛሬ ታዲያ አንድ ማንም ተነስቶ እንደፈለገ ዲንን ሊበርስ ላ እንኳን ሰው ተፈቅዶለት አይደለም ሳይፈቀድለትም ምታዩት ነው። ቲክቶኩ በሉት እህቶቻችን ሲወዛወዙ ምን ሲሉት ያለ በምን በዘፈኑ ታክሱ ስትሄድ ዘፈን ነው ቀልብን የሚያደርግ። አብዱላህ ብን መስዑድ الغناء ينبت النفاق ንፍቅናን ያበቅላል ይላሉ በአንድ ሰው ቀልብ ላይ። ልክ ውሃ አዛርትን በቆሎ ምንም በሉት የሚበቅሉ ነገሮችን ከመሬት እንደምታበቅለው ንፍቅናን ያበቅላል። ከባድ ጉዳይ ነው። ሁለቱ ቁርአን የሸይጣን ቁርአን ነው። ምን ሙዚቃ ማለት የአላህ ቁርአን እንደ የሸይጣን ቁርአን በአንድ ሰው ቀልብ ላይ አይሰባሰብም። አንድ ላይ አንዱ ቦታውን መልቀቅ አለበት። ጥንቃቄ ሞዴል አድርገን ያዝነው ማንን ነው? እራሳችንን ልንጠይቅ ይገባል። እህቶቻችን ዛሬ በየቦታው ሽቶ ምኑ ተቀብቶ ይኬዳል። እናታችን አይሻ ተቀብታ ሄዳለች። የአንቺ ሞዴል ማናት እህቴ? ማናት? እናታችን አይሻ እኮ ማለት ሂጃቧን እኮ በጣም ያጅበኝ በጣም በቃ ሂጃቧን የጠበቀች የነብዩ ጥቡቅ ሚስት ናት እናታችን አይሻ። አንድ ነገር ይገርመኛል። ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሩት እናታችን አይሻ ቤት ነው። የአይሻ አባት አቡበከር ስዲቅም ሲሞቱ ነቢዩ አጠገብ ነው የተቀበሩት። ለራሷም ያን ቀብር ቦታውን ፈልጋው ነበረና ዑመር አንድ ቀን መጥተው ፍቃድሽ ከሆነ አጀሌ ደርሶ ስሞት ከጓደኞቼ ጋር ብቀበር አሏት። እናታችን አይሻ ምን አለች? ለዑመር ውለታ ሙሉለትን ቀን እፈልግ ነበረ፣ ዛሬ አገኘሁት፣ እሺ አለች። ከዛ ዑመር በአጋጣሚ ሱቢ ሰላት እያሰገዱ ነበር ተወግተው የሞቱትና ምን አሉ? አይሻ ጋር ስትወስዱኝ ሐሳቧን ከቀየረች መልሳችሁ በቂዕ ላይ ከሌሎች ወንድሞች ጋር ቅበሩኝ፣ እምቢ ካለች በግድ እንዳታስገድዱ አሉ። ዑመር ፍትሃዊ መሪ። ከዛ ዑመር እየጠየቁሽ ነው እያስፈቀዱሽ ነው ትፈቅጃለሽ አሉ ሲሞቱ። አዎ አለች። ምንድን ነው ያለን የፈለጉት ሐሳብ? ዑመር ተቀበሩ። ከዛ በፊት ቤቷ ነውና አንድ ሰው ቤቱ ላይ ማንም አጅነቢይ ከሌለ ሴት ልጅ ጸጉሯን መክፈት ትችላለች አይደል? ዑመር እኮ ነው ሞተዋል፣ ተቀብረዋል አይደል? ዑመር ከተቀበሩ በኋላ ግን እናታችን አይሻ ያለ ሂጃብ አትቀመጥም። ለምን? አጅነቢይ ገባ ብላ። ዑመር ሞተዋል እኮ ተቀብረዋል እኮ። ይሄን ያህል ጥቡቅ ነበሩ። እንኳን ሽቶ ተቀብታ አደባባይ ልትወጣ ይቅርና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أيما امرأة፣ እህቶቼ ስሙ፣ እህቶቼ እየወቀስኩ አይደለም፣ የተሳሳታችሁ ከስህተታችሁ እንድትመለሱ ነው። በጣም ማከብራችሁ የምወዳችሁ እህቶቼ ይህን ስሙ። أيما امرأة ማንኛውም ሴት استعطرت فمرت على قوم ليجدوا من ريحها فهي زانية። ያ አላህ ከባድ ዛቻ ነው። ማንኛውም ሴት ሽቶ ተቀብታ በሰዎች ዘንድ ሄዳ ሰዎች ደግሞ የእሷን ሽታ ካገኛቸው فهي زانية እሷ እንደ ዝሙተኛ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሽቶ እህቴ ለባልሽ ነው፣ ለባልሽ ብቻ ነው። ውበትሽ ለባልሽ ነው። ምትጋጋጭ ለባልሽ ነው። የአንቺን ቁንጅና የምታሳይ ለባልሽ ብቻ ነው። አንቺ የባልሽ ነሽ፣ የህዝብ አይደለሽ። የተከበርሽ የሙስሊም ልጅ ነሽ። ራስሽን አስከብሪ። እንምጣ። ሐዘን አለ አይደል? ሐዘናችን ዛሬ ድግስ መስሏል እኮ። ሐዘኑ ራሱ ሶብር የሚባል ነገር አለ። ሐዘናችንን ሌላውን እየመሰልን ነው የቀረን እኮ እንደሌላው ሙሾ እኮ መቅጠር ነው እኮ የቀረን ደረት የሚመታ። ነቢዩ እኮ ሰለላሁ ዐለይሂ ወሰለም አልቀራቸውም፣ ተናግሯል። ከባድነቱን አውግዟል። ለይሰ ሚና መን ለጠመ አልኹዱደ ወሸቀ አልጅዩበ ወደዓ ቢዳዕወ አልጃሂልያ። ኢማም ቡኻሪ በዘገቡት ሐዲስ፣ አብዱላህ ብን መስዑድ ባስተላለፉት ሐዲስ ከእኛ አይደለም ጉንጩን የቧጨጨ የሚቧጭር ማለት ነው። እንደዚሁ ልብሱን የቀደደ የአንገቱ ጋር መግቢያው ማለት ነው። እንደዚህ ቀዳል ሰው ሲሞትበት። እንደዚሁም በጃሂልያ አጠራር እየጠራ ወይ ሙሾ የሚያወርድ ማለት ነው። ይሆናል አይደለ የሚጠሩ ለአንተ አይገባም ነበር ምናምን። አላህ ይገባል፣ አጀሉ ነው ቀጠሮ ነው ካለ አንተ ልትቀለብሰው ነው፣ አንቺ ልትቀለብሽ ነው።
አደብ መያዝ አለብን። አደብ ልንይዝ ይገባል። ከባድ ነው። ጩኸት አይገባም። አታልቅሱ አይደለም፣ ነቢዩ አልቅሰዋል። ልብ በሉ፣ ትምህርቶችን እያመዛዘናችሁ ማልቀስ አልተከለከለም። የእዝነት መገለጫ ነው። ወላሂ ከነቢዩ አይን ላይ እንባ ወርዷል። የዘይነብ ልጅ እኮ ሊሞት ሲል ነቢዩ ጠረቻቸው። ከዛ አላህ የሰጠው እሱ ነው፣ የሚወስደውም እሱ ነው። ከአላህ ሂሳብ አድርጊ ሲሏት ምላ በአላህ ምላ እንድትመጣ አዘዘችባቸው። ነቢዩ እነ ሰዓድ ብን ዑባዳ እነ አብዱራህማን ብን ዐውፍ የመሳሰሉ ሰሃባዎችን ሰብስበው ሄዱ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ልክ ሲያዩት ነፍሱ ልትወጣ ልትገባ ስትል አዘኑና እንዲህ ነቢዩን ባቸው ጠብ ጠብ ማለት ጀመሩ። ሰሓቦች ما هذا ይሄ ምንድን ነው አላቸው። ይሄማ ረሕመት ነው አላህ በሰዎች ቀልብ ላይ ያደረገው፣ የማያዘን አላህ ያዝንለትም ማለት ማልቀስ እምባህን ማውረድ ወላሂ አልተከለከለም። ነቢዩ እኮ ልጃቸው ኢብራሂም ሲሞት እኮ ብሏል፣ አዘኑ። ኢብራሂም ወይ ከኛ በመለየት በጣም እጅጉን አዝነናል፣ ከኛ በመለየት እጅጉን አዝነናል። ነገር ግን አላህ የማይወደውን ቃል ግን አንናገርም። እዝነት አለን። አሁን ሰው ሲለይ ያዝናል፣ አትዘን አይደለም። ስለዚህ ሀዘናችንን አደብ ሊሆን ይገባል። እንምጣ ወጣቶች፣ ዛሬ እንዳትቀየሙ፣ አርአያችን ነው አይደል? የፀጉር አቆራረጥ ምን ይመስላል? ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ነው የያዝነው ወይ? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉት የፀጉር አቆራረጥ አለ። عن ابن عمر أن رسول الله صلى الله عليه وسلم نهى عن القزع፣ ቀዛዕ የሚባለውን የፀጉር አቆራረጥ የአላህ መልእክተኛ ከለከሉ አሉ። ቡኻሪ ሙስሊም ተስማምተው በዘገቡት ሐዲስ። በሌላ ሐዲስ ላይ አብዱላህ ብን ዑመር ራሱ ይሄንን አነሳና قال قلت لنافع፣ ለናፊዕ ጠየኩት፣ وما القزع፣ ቀዛዕ የሚባለው ምን አይነት ነው ብሎ ጠየቀ። قال يحلق بعض رأس الصبي ويترك بعض፣ የሕፃን ልጅ ፀጉር ሲቆረጥ ግማሽ ይቆረጣል፣ ግማሽ ይተዋል። ወይም ሁሉንም ቁረጡ አሉ ነቢ ስ ሰለም። በሌላ ሐዲስ አንድ ሕፃን አዩትና قال رأى رسول الله صلى الله عليه وسلم صبيا قد حلق بعض شعر رأسه፣ ግማሹ ተቆርጧል የፀጉሩ፣ وترك بعضه፣ ግማሹ ተትቷል። فنهاهم عن ذلك፣ ከዚህም ከለከሏቸውና وقال ብለውም አሉ احلقوا كله፣ ሁሉንም ቁረጡ፣ أو اتركوه ወይም كله ወይም ሁሉንም ተውት አሉ። رواه أبو داود بإسناد صحيح على شرط البخاري ومسلم። ሁሉንም መተው ይቻላል። ማሳደግ ስታሳድገው ጨበሬ ምናምን አድርጎ አይደለም፣ ቅባት እየቀባ እየተንከባከብ እያበጠር። የነቢዩም ሰለላሁ ዐለይሂ ወሰለም ጸጉር ረጅም ነበረ። አንዱ ሰሃባ ተናገረ፣ ጸጉራቸው እዚህ ትከሻቸው አካባቢ ደርሰዋል። ተመሳሳይ ልብስ ለብሰዋሉ። በጣም ውበታቸው ጨምረዋል። ቀና ብዬ ያን ቀን ጨረቃ ቦግ ብላ ወጣ ስመለከት፣ የነቢዩን መልክ ስመለከት ወላሂ የነቢዩ መልክ በለጠብኝ። አዎ ነቢዩ ውብ ናቸው። ጸጉር ማሳደግ አልተከለከለም። ስንቆረጥ ግን ወይ እኩል ነው ወይ እኩል ማሳደግ ነው እንጂ ምንቶኒ ነው ባላቶኒ፣ እሱ አይሆንም፣ እሱ ይቅር። ስለዚህ የእኛ አርአያ ማን ናቸው ካሉ ነቢዩ ከሆኑ ነቢዩን ዓለይሂ ሰላቱ ወሰላም መከተል ነው። ሴት ልጅ ሐዘን መጣ ብላ በኢስላም ጸጉሯን መቆረጥ የሚባል የለም። ሴት ልጅ ጸጉሯን የምትቆረጠው ዑምራ ስታደርግ ነው። አላህ ይወፍቃችሁ። ለእናንተም አላህ ይወፍቃችሁ። ለሚስቶቻችሁም፣ ለእህቶቻችሁም፣ ለልጆቻችሁም አላህ ይወፍቃችሁ። አዎ ሴቶች ዑምራ አድርገው ሲጨርሱ የጣታቸውን እቺ የመጀመሪያ ጣት አለቻት አመልካች የመጀመሪያው መስመሯ እሷ መታክል ከጸጉራቸው እሱን ይቆርጣል። ከዛ ውጭ ሐዘን መጣብኝ ልላጭ አይሆንም። በሽታ ከመጣባት ዑዝር ከመጣባት በሆነ ምክንያት ካልሆነ በስተቀር ሴት ልጅ አትላጭ። እኛ አርአያችንን እነሱን አድርገን ዛሬ አውሮፓዎችን ለወላጆቻችን ቀን የምንሰጠው በዓመት አንድ ቀን እየሆነ ነው። አዎ ሙስሊሙ በዚህ ተለክፏል። የአባቶች ቀን የእናቶች ቀን ተባለና ያን ቀን ማሻ አላህ እናት አባቱን ያን ቀን ያስታውሳል። ፎቶ አብሮ ይነሳል፣ ሰልፍ ይለቃል ምናምን። እናት አባት አንድ ቀን ነው እንዲህ ያላቸው፣ ሁሌም ቀናቸው እኮ ነው። የአላህን ትእዛዝ ጥሰው አላህን ተቃራኒ ሆነው እስካላዘዙ ድረስ የእነሱ ትእዛዝ ሊከበር ይገባል። እናት አባት ቀን ቀናቸው ሁሌ ነው። እኛስ እንደ አውሮፓዎቹ እነሱም በዓመት አንድ ቀን 360 ቀን ምናምን ይረሷቸውና አንድ ቀን ከእነሱ ጋር ያሳልፋሉ። ሌላውስ ቀን ዞር ብሎ አያቸው። አላህ ግን ከባድ መሆኑ ሲናገር ምን አለ? ወቀዳ ረቡከ ጌታህ ወሰነ ፈረደ፣ ألا تعبدوا إلا إياه እሱን እንጂ ሌላ ላትገዙ፣ وبالوالدين إحسانا በወላጆቻችሁም ላይ መልካምን ዋሉ። إما يبلغن عندك الكبر أحدهما أو كلاهما ምናልባት አንተ ዘንድ አባትህ ወይ እናትህ አንዳቸው ወይ ሁለታቸው ማለት ነው እድሜያቸው ሄደዋል። አየህ እቺን እድሜ የጠራው عندك الكبر እድሜ በሄደበት ሰዓት እርጅና ይዟቸው አንተ ዘንድ ከመጡ فلا تقل لهما أف ኡፍ እንዳትሏቸው። ቁርአን ላይ የተገለጸው ትልቁ ስድብ ነው ኡፍ። ولا تنهرهما እንዳታመናጭቃቸው እንዳትገላመጣቸው። وقل لهما قولا كريما ይልቁንም መልካም ንግግርን ተናገራቸው። واخفض لهما جناح الذل من الرحمة የመተናነስ የሆነ የእዝነት ክንፍን ዝቅ አድርግላቸው። وقل ብለህም ደግሞ በል رب ጌታዬ ብለህ ለምነኝ፣ ارحمهما እዘንላቸው፣ كما ربياني صغيرا እኔም በልጅነት ተንከባክበው እንዳሳደጉኝ እዘንላቸው። አርአያችን ማን ነው? ዛሬ ማንን ነው እየወደድን ያለው? ነቢዩን ሰለላሁ ዐለይሂ ወሰለም ወይስ አንድ ዘፋኝ፣ አርቲስት፣ ድራማ የሚሰራ፣ እግር ኳስ የሚጫወት ማን ነው? እኛ ማን ነው? ዛሬ እኮ ቅድም ባልኳችሁ አንድ እግር ኳስ ተጫዋች ተሆኖ እንደሱ ይቆረጣል። ይሄ ምን ቶኒ ነው ያላችሁት እንደሱ በቃ ወይ አንድ ታዋቂ ተጫዋች ካለ ليلا ونهارا ሱብሃንአላህ አልሐምዱሊላህ የሚመስል የተጫዋቹን ስም ያነሷል። ስለወደድከው እኮ ነው። ለምን የሚወደድ አካል ሁሌ ይወሳል። ነቢዩን ዓለይሂ ሰላቱ ወሰላም የሚወድ አካል ነቢዩን ሁሌ ያወሳል። ሁሌ ረሱልን ያወሳል። ረሱሉን ሰለላሁ ዐለይሂ ወሰለም ያወድሳል። የወደደና ያበደ አንድ ነው የሚባለው። አንዳንድ የሆነ ዘፋኝ ሞቴልና ያለቅሳል። አዎ ከዘፈኑ ሳይመለስ ኩፍር ላይ ሆኖ ሞቶ እስልምናን ሳይዝ አዝነህ፣ አዎ እሺ፣ አዎ አዛኙም ማለት ይቻላል። ይህ እዝነት ሆኖብህ ግን የዘፈኑ ትዝታ መጥቶብህ ከሆነ ቀልብህን ፈትሸው። የነቢዩ ሐዲስ ትዝ ብሎ አልቅሰሃል? ነቢዩ ሰለላሁ ዐለይሂ ወሰለም ትዝ ብለው አልቅሰሃል? በህይወት የነበሩበት ለኡመታቸው የከፈሉት መስዋዕት አሳስቦ አልቅሰሃል? አንድ ዘፋኝ ዘፈኑ ትዝ ብሎ የምታለቅስ አንተ ማንን ነው የምንወደው? አንዱ ሰሃባ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቃቸው። እቺን ሐዲስ በደንብ አዳምጡ። አነስ ነው የሚናገሩት ረዲየላሁ ዐንሁ أن رجلا سأل النبي صلى الله عليه وسلم عن الساعة መጥቶ ስለ ቅያማ ጠየቃቸው አንድ ሰው ይላሉ አነስ። قال متى الساعة ቅያማ መቼ ነው አላቸው ለነቢ ስ ሰለም። قال وماذا أعددت لها ምን አዘጋጅተላት ነው ስለ ቅያማ የምትጠይቀው? ምን ዝግጅት አድርገሃል አለ። قال لا شيء አረ ምንም ነገር የለም إلا ነገር ግን እኔ أني أحب الله ورسوله صلى الله عليه وسلم የአላህ መልእክተኛንና አላህና መልእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም ግን በጣም እወዳለሁ አላቸው። فقال أنت مع من أحببت አንተ ከወደድከው ጋር ነው አሉት። قال أنس አነስ ምን ይላሉ? فما فرحنا بشيء እንደው በምንም ነገር አልተደሰትንም። فرحنا بقول النبي صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም በዚህ ንግግር ቢሆን እንጂ أنت مع من أحببت አንተ ከወደድከው ጋር ነው ሲሉ ይህን ንግግር አስደሰተን። ለምን? قال أنس فأنا أحب النبي صلى الله عليه وسلم እኔ የአላህ መልእክተኛን ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ። وأبا بكر አቡበከርን እወዳለሁ። وعمر ዑመርንም እወዳለሁ። وأرجو أن أكون معهم بحبي وإياهم እኔ ከእነሱ ጋር እንደሆነ ተስፋ አደርጋለሁ እነሱን በመውደዴ። وإن لم أعمل بمثل أعمالهم እነሱ የሰሩትን ስራ እንኳን ደረጃ ባልደርስ ባልሰራ በመውደዴ ከእነሱ ጋር በመሆኔ እደሰታለሁ። የነቢዩ ንግግር አስደሰተን ነው። ማንን የወደድከው? ሰው ከወደደው ጋር ነው ወንድሜ። የነቢዩ ሐዲስ ነው። ዘፋኝ አፍቅረህ ዘፋኝ ወደህ ወይኔ ወይኔ ብለህ ከሆነ ከእሱ ጋር ነህ። ኳስ ተጫዋች በሱ ላይ ካበድክ ከእሱ ጋር ነህ። ነቢዩን ከወደድ ከነቢዩ ጋር ነህ። ሰሓቦችን ከወደድ ከሰሓቦች ጋር ነህ። ሷሊዎችን ከወደድ ከእነሱ ጋር ነህ። ማንን የወደድከው? ራሳችንን ፈትሻ። እንደው ሰዓቱ ሄደብን፣ ሰዓቱ ሄደብን። አንድ ሐዲስ አቅርቤ ነበር የተዘጋጀሁት ብዙ ነው፣ ግን አንድ ሐዲስ አቅርቤ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ ይላሉ እንደ ነቢዩ አዛኝ ይሆናል። ለይሰ ሚና ከኛ አይደለም መን ለም የርሐም ሰጊረና ለሕፃኖቻቸው ማያዝን ወያዕሪፍ ሸረፈ ከቢረና የትላልቆቻችን ክብር የማወቅ ከኛ አይደለም። ለሕፃናት ለትናንሽ የማያዝን ታላላቁን የማያከብር የእነሱን ክብር ማወቅ ከኛ አይደለም አሉ ነቢዩ ስ ሰለም። አዛኝ ልንሆን ይገባል። إن الله رفيق يحب الرفق። እናታችን አይሻ ባስተላለፉት፣ ኢማም ሙስሊም በዘገቡት ነቢዩ ስ ሰለም ምን አሉ? إن الله رفيق፣ አላህ አዛኝ ነው። يحب الرفق፣ እዝነትን ይወዳል። ويعطي على الرفق ما لا يعطي على العنف፣ በትዕቢት በተለያየ ነገር የማይሰጠው በእዝነት አላህ ይሰጣል። وما لا يعطي على ما سواه፣ በሌላ ነገር የማይሰጠውን አላህ በእዝነት ይሰጣል። إن الرفق፣ ሪፍቅ የሚባለው እዝነት፣ لا يكون في شيء፣ በአንዳች ነገር ላይ አይሆንም፣ إلا زانه፣ ያጌጠው ያሳመረው ያስዋበው ቢሆን እንጂ። ولا ينزع من شيء إلا شانه፣ ሪፍቅ የሚባል እዝነት የሚባል ከአንድ ነገር አይወሰድም ያን ነገር ዝቅ ያደረገው ቢሆን እንጂ። አዛኝ የሆነ ሰው አላህ ያዝንለታል። ارحموا من في الأرض يرحمكم من في السماء። ምድር ላይ ላለ በአጠቃላይ እዘኑ፣ አላህ ሰማይ ያለው ጌታ አላህ ያዝንላቸዋል። የመጨረሻው ጓደኞቻችንን እንምረጥ። ነቢዩ ጓደኛ አድርግ ያሉ አላህን የሚፈራ አላህን የሚወድ ነው። إنما مثل الجليس الصالح፣ የጥሩ ሰው አቀማመጥ ምሳሌውና وجليس السوء፣ የመጥፎ ሰው አቀማመጥ ምሳሌው كحامل المسك፣ ልክ ሽቶ እንደተሸከመ ሽቶ እንደሚሸት ሰው ነው። ونافخ الكير፣ እንዲሁም ወናፍን እንደሚነፋ ነው። የሁለቱ ምሳሌ ነው ነቢዩ ያቀረቡት። فحامل المسك፣ ሽቶ የያዘ ሰው፣ ሽቶ የሚሸት ሰው إما أن يحذيك፣ ወይ ለአንተ በስጦታ መልክ ይሰጥሃል፣ وإما أن تبتاع منه፣ ወይም አንተ ከሱ ትገዛለህ፣ وإما አለዛም أن تجد منه ريحا طيبة፣ ጥሩ ሽታ እየሸተተ ትቀመጣለህ። ሽቶ የሚሸጥ ሰው ጋር የተቀመጠ ሰው ወይ ሽቶ የሚሸጠው ሰው እንካ ይቀባሃል፣ ስጦታ ይሰጥሃል፣ ወይ ገንዘብ ካለ ገዝተህ ትቀባለህ። አለዛ ያ ሽቶ እየሸተተ ትቀመጣለህ። የነቢዩ ምሳሌ ነው። ልብ በል ሰለላሁ ዐለይሂ ወሰለም። ونافخ الكير፣ መጥፎ ጓደኛ ጋር ግን ያለ ሰው ምሳሌው እንደ ወናፍ ነው። إما أن يحرق ثيابك፣ ወናፉን ሲነፋ፣ ልብ በሉ፣ ወናፍ መስራት ቢላ መሞረድ፣ ለቢላ ማለት ለብረት ምናምን ለማቅለጥ ስራው አይደለም የተጠላው። ግን እዛ ቦታ ላይ ያለ ሰው ምን ይሆናል? ልብሱን መጥቶ እሳቱ ይፈናጠርና ልብስን ያቃጥልብሃል። ከሰርክ አልከሰርክም? ከስረሃል። وإما አለዛ أن تجد منه ريحا منتنة፣ መጥፎ የሆነ የሚሸት ሽታ ምን ያደርግሃል? ያገኘሃል። መጥፎ ሽታ ነው። ስለዚህ የጥሩ ሰው ጓደኛ ምሳሌና የመጥፎ ሰው ምሳሌ ጓደኛ ነቢዩ በዚህ ገልጸውታል። እኛስ ጓደኛችን ማን ነው? አርአያችን ማን ነው? ማንን ነው የምንከተለው? ሞዴል አድርገን ያዝነው ማን ነው? ነገ ከነቢዩ ጋር እንድንሆን ሁላችንም እንፈልጋለን። ሐውዳቸውን መጠጣት ሁላችንም እንመኛለን። ታዲያ ነቢዩን ወደናል፣ የእሳቸውን መንገድ ይዘናል። ለሁላችንም ጥያቄ ነው። አንተ መዓ መን አሕበብተ፣ አንተ ከወደድከው ጋር ነው ብለዋሉ። ማንን የወደድኩት? ሚዘፍነው፣ ድራማ የሚሰራው አርቲስቱን ወይስ አላህን ወይስ መልእክተኛውን ወይስ ሰሃቦችን? ማን ነው? ራሳችን ጠይቅ። ሁላችንም حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት ነው። ቤት ገብተን ሂሳብ እናድርግ። የማን አፍቃሪ ነኝ? የማን አድናቂ ነኝ? ራሳችንን እንፈትሽ፣ ማንንም እንዳንሸነግል። ስለዚህ ወደ አላህ እንመለስ፣ ተውባ እናድርግ። ቁርአን የልባችን መርጊያ ነው፣ ደስታ የምናገኝበት ነው። ዚክር ቀልባችንን የሚያረጥብልን ነው። ሰለዋት ጭንቀታችንን የሚያስወግድልን ነው። በዚህ ነገር ላይ busy እንሁን እንጂ በሸይጣን መዝሙሮች busy እንዳንሆን የሚል መልእክት ለማስተላለፍ ነው። አላሁ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ አድርገን። እዚህ የተከበረው ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። ያ ረብ ጭንቀታችን አላህ ያስወግድልን። መጥፎ ነገርን ከውስጣችን አላህ ያውጣልን። ኸይር ነገርን በውስጣችን አላህ ያስገባልን። ጭንቀታችንን አላህ ያስወግድልን። የነቢዩን ዓለይሂ ሰላቱ ወሰላም ውዴታን አላህ ይወፍቀን። አላህን በትክክለኛው መንገድ በእውነተኛ መንገድ የምንወደው አላህ ያድርገን። የእሱን መልእክት የእሱን ትእዛዝ የምናከብር የምንከተል አላህ ያድርገን። ከከለከለው ነገር የምንከለከል አላህ ያድርገን። የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የምንከተል ሱናቸውን የምንይዝ አላህ ያድርገን። ከከለከሉን ነገር የምንከለከል አላህ ያድርገን። የቁርአንን ፍቅር በውስጣችን አላህ ያስገባልን። የመጥፎ የሙዚቃ የመሳሰሉትን አላህ ከውስጣችን አላህ ያውጣልን። አላህ ስብሓነሁ ወተዓላ የእኛንም አንድነት የእውነት አንድነት አላህ ያድርግልን። የእውነት የምንዋደድ የምንተሳሰብ አላህ ያድርገን። የምንተዛዘን አላህ ያድርገን። አንድነታችን የእውነት አንድነት አላህ ያድርግልን። የበላይነታችን አላህ ያረጋግጥልን። ፊሊስጤም ያሉት ወንድሞቻችን አላህ ይድረስላቸው። ጋዛ ላይ ያሉት ህፃኖች አላህ ይድረስላቸው። በረሃብ እያለቁ ነው። ያ ረብ አላህ በቃቸው አላህ ይበላቸው። የበላይነቱን አላህ ለነሱ አላህ ያድርገው። አላህ ስብሓነሁ ወተዓላ ከኛ መካከል የተቸገረን የተጨነቀን ከጭንቀቱ አላህ ይፈርጅ። ያላገባውን ያ ረብ ጥሩ ትዳር አላህ ይለግስ። ለእህቶቻችን ሷሊሕ ሷሊሕ ባል፣ የተመኙትን የመረጡትን መልካም ባል አላህ ይለግሳል። ለወንድሞቻችንም ሷሊሕ ሷሊሕ ሚስት አላህ ይለግሳል። ሷሊሕ ሷሊሕ ሚስት አላህ ይለግሳል። ልጅ የሌለውን አላህ ልጅ ይለግስ። ልጅ የሌለውን አላህ ልጅ ይለግስ። የታመሙብን ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳ። የሞቱብንን የጀነት አላህ ይበላቸው። ወላጆቻችንን በሕይወት ያሉትን ከጤና ጋር፣ ከአፍያ ጋር፣ ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم.